ሰላም ጤና ይስጥልን ተመልካቾቻችን፣ የጋዜጠኞች ምልከታ የተሰኘው ዝግጅታችን እነሆ ጀምሯል። እንደሚታወቀው በጋዜጠኞች ምልከታ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ይዳሰሳሉ፣ ትንታኔ የሚሰጥባቸዋል። ለዛሬ አራተኛው ለሶስተኛ ጊዜ የተራዘመው የሕዝብና ቤት ቆጠራን አስመልክቶ ውይይት የምናደርግ ይሆናል። በዚህ ርዕሰ ጉዳይ ላይ ውይይት ለማድረግ ባልደረቦች በላይ ማናዬ እና በለጠ ካሳ እዚህ ስቱዲዮ ይገኛሉ። ውይይቱን እየመራሁ እኔ አለማው አራጌ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። እናንተም አብራችሁን ቆዩ። በቅድሚያ ለውይይት እዚህ ስለተገናኘን እጅግ እያመሰገንኩ፣ የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት በጋራ ባደረጉት ስብሰባ አራተኛውን የሕዝብና ቤቶች ቆጠራ ለሶስተኛ ጊዜ አራዝመውታል። ይሄ የሕዝብና ቤት ቆጠራን ብቻ ሳይሆን በዚህ ስብሰባ ላይ የሕገ መንግስት ትርጓሜ በሕገ መንግስት አጣሪ ጉባኤ የነበረውም ላይ እንዲሁ ውሳኔ ተሰጥቷል። የፌዴሬሽን ምክር ቤት አመራሮችንም አፈ ጉባኤና ምክትል አፈ ጉባኤም ሹመት እንደተሰጠ እናስታውሳለን። ለዛሬ ግን በዋናነት ውይይት እናደርጋለን ብዬ ያሰብኩት የሕዝብና ቤቶች ቆጠራ ላይ ነው የሚሆነው። እስኪ እንደው ወደ ዝርዝር የሕዝብና ቤቶች ቆጠራ ሁነቶች ከመግባታችን በፊት የሕዝብና ቤቶች ቆጠራ ምን ማለት ነው? ምንስ ፋይዳ አለው ከሚለው ብንጀምር በለጠ።
መልካም፣ አመሰግናለሁ አለሙ። ያው እንግዲህ በሀገራችን በኢትዮጵያ በታሪክ የተመዘገቡ የህዝብና ቤት ቆጠራዎች በውል መደረግ ከጀመሩ የቆዩ ቢሆንም ግን በዋናነት አጠቃላይ ሁለንተናዊ ቆጠራ ተደርጎ የሚወሰደው የ1976ቱ ቆጠራ ነው። በእርግጥ ከዛ በፊት በ1900 በአጼ ምኒልክ ዘመነ መንግስት፣ በጣሊያን የወረራ ዘመን በ1934 አካባቢ፣ እንዲሁም በ1945 ንጉሱ ወደ ስልጣን ከተመለሱ በኋላ የናሙና ቆጠራዎች ተደርገዋል። በዋናነት ግን በህዝብና ቤት ቆጠራ በውል የተጣራ መረጃ ተይዞለት የሚገኘው በ1976 ወይም ደግሞ በደርግ ዘመን የተደረገው የቤት ቆጠራ ነው። ያንን ተከትሎ ከዛ በኋላ በየ10 ዓመቱ የህዝብና ቤት ቆጠራ ይደረጋል በሚለው መሰረት 1987 ህዝብና ቤት ቆጠራ ተደርጓል። የ1987 በኋላ አንድ ዓመትም ዘግይቶ ቢሆን በ1998 ዓ.ም. ተደርጓል። ከ1998 በኋላ በ2008 መደረግ የነበረበት የህዝብና ቤት ቆጠራ ያው የጊዜ ቀመሩን ተከትሎ በየ10 ዓመቱ አሁንም ለሶስተኛ ጊዜ ተራዝሞ አሁን በ2012ም ሳይካሄድ ወደ 2013 ተራዝሟል። በ2013 ይካሄዳል አይካሄድም የሚለው ወደፊት አብረን የምናየው ይሆናል። ግን በአጠቃላይ ህዝብና ቤት ቆጠራ ሲባል ምን ማለት ነው የሚለው ወደ ጥያቄ ለመመለስ ያክል፣ በአጠቃላይ የህዝብና ቤት ቆጠራ ማለት አንዲት ሀገር አጠቃላይ ያላትን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎቿን ለመወሰን የምታደርገው የመጀመሪያ የሁሉም ነገር ምንጭ ተደርጎ የሚወሰድ አሃዛዊ መረጃ ነው። ህዝብና ቤት ቆጠራህን ወይም ደግሞ ያለህን ህዝብ አጠቃላይ አወክ ማለት ከዛ ተከትሎ አጠቃላይ የምሰራቸውን የልማት ስራዎች፣ የበጀት ድልድልህንም ሌላውም ነገር በሱ መሰረት ታደርጋለህ ማለት ነው። ስለዚህ ህዝብና ቤት ቆጠራ ሲባል ምን ማለት ነው የሚለውን በተለይ በእኛ ሀገር ሁኔታ እንግዲህ ያው ህወሓት በህዝብና ቤት ቆጠራ ላይ የሰራቸው ሸፍጦች ይታወቃሉ። እሱን ተከትሎ ህዝብና ቤት ቆጠራ ምን ስለሚሆን ስለሚጠቅምና ምን ስለሚጎዳ ነው ህወሓት ያንን ነገር ሲያደርገው የቆየው የሚለውን ወደኋላ የምናየው ሆኖ ግን አጠቃላይ ግን ህዝብና ቤት ቆጠራ ማለት ግን የፖለቲካ ውሳኔህን፣ የኢኮኖሚ ውሳኔህን፣ የሀብትን አጠቃላይ
ዝርዝርህን በሀገሪቱ ያሉ የእቅዶችንም ጭምር።
አዎ፣ የእቅድ መነሻ ለመስራት የህዝብና ቤት ቆጠራን ማወቅ ያስፈልጋል። ይህን ተከትሎ እንግዲህ ያው ብዙ ነህ ትንሽ ነህ ስትባል በቁጥር ውስጥ በሚሰጥ ቁጥር ውስጥ ግን የዛ ደግሞ የራሱ የሆነ ውጤት አለው። ለምሳሌ በህዝቡ ብዛት አንተ ብዙ ነህ ከተባልክ አጠቃላይ ፖለቲካዊ ጉልበትህ ብዙ ነው ማለት ነው። ትልቅ የሀብት ምንጭ ትቆጣጠራለህ ማለት ነው። ትልቅ ስነ ልቦና አለህ ማለት ነው። በዛው ልክም የበጀት ድልድልና ሌሎች ቀመሮች ላይም የፊት ተሰላፊ ትሆናለህ ማለት ነው። ህዝብና ቤት ቆጠራ ላይ ብዙ ነህ ሲባል አሁን ይህንን ተከትሎ ወደ ኋላ የምናነሳቸው ውይይቶች ይኖራሉ። አማራ በቁጥር አናሳ ሊደረግ የተፈለገበት ጉዳይ ምንድን ነው ወደሚለው ስንገባ አሁን እነዚህን ስነ ልቦናዊ ጉዳቶችና እነዚህን ጥቅሞች እንዳጣን የተደረገው ቀጥለን እናየዋለን። አመሰግናለሁ።
መልካም በላይ፣ ወደ አንተ ልምጣ። ምናልባት ለበለጠ ያነሳሁት ላይ የምትጨምረው ሀሳብ ካለ የምትጨምር ሆኖ፣ በለጠ በተወሰነ መልኩ ታሪካዊ ዳራውን ለመነካካት ሞክሯል። እንዴት ነበሩ እኒህ የህዝብና ቤት ቆጠራዎች ያለፉት?
ምክንያቱም አሁን ያለውን የህዝብና ቤት ቆጠራም ለማየት ፋይዳውንም የሚያስገኘውን ጥቅም ችግሩንም ለማየት የእስካሁኖቹንም ማየት ጠቃሚ ነውና ምን አጣን በነዛ ህዝብና ቤት ቆጠራዎች እንዴት ነበር? እንዴት ይገመገማሉ?
እሺ፣ አመሰግናለሁ አለሙ። በለጠ ካነሳቸው ነጥቦች ላይ ለመጨመር ያህል የመጀመሪያው ጥያቄ ላይ የአጠቃላይ የህዝብና ቤቶች ቆጠራ ሲባል በመሰረቱ በለጠ እንዳነሳው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ለመወሰን ግብአት ሆኖ የሚጠቅም አሃዛዊ መረጃን ለማግኘት የሚደረግ ሆኖ አንዳንድ ሀገራት የህዝብ የስነ ህዝብ ፖሊሲ ለመቅረጽ የህዝብን ብዛት የሚያበረታታ ወይስ የሚቀንስ ፖሊሲን እንከተል የሚለውንም ለመወሰን እንዲሁም ደግሞ አጠቃላይ በአንዲት ሀገር የሚኖረውን የህዝብ ስብጥር ሃይማኖታዊ፣ በጾታ፣ በብሔረሰብ ወይም ማንነታዊ የሆኑ ስብጥሮችንም ለማወቅ ማህበራዊ አገልግሎቶችን ለማቅረብ ለሌሎቹም አጠቃላይ ለለጋስ ሀገራትም ወይም ለግብረሰናይ ድርጅቶችም አሃዛዊ መረጃዎችን በማቅረብ አስፈላጊ የሆኑ ትብብሮችን ለማድረግ ሁሉ የህዝብ እና ቤቶች ቆጠራ ወሳኝ ሁነት ሆኖ ይወሰዳል። በህዝብና ቤቶች ቆጠራ በዋናነት ትልቅ ሁነት ሆኖ የሚጠቀሱት ያው የወሳኝ ኩነቶችን በአግባቡ የማስቀመጥ ጉዳይ ነው። የሞት፣ የስደትና የውልደት ፍጥነትና ወይም መቀነስ ወይም መጨመር አጠቃላይ ህዝባዊ አሃዝን በከፍተኛ ደረጃ ሊያዛባ ይችላል፣ በመጨመርም በመቀነስም። ስለዚህ የእነዚህንም ሁኔታ ለማወቅ በጥቅሉ ይረዳል። የህዝብን የኑሮ ደረጃ ለማየትም ይጠቅማል። ያው ለምሳሌ ህዝብ ብቻ ሳይሆን ቤቶችም ነው የሚቆጠሩት። እነዛ ቤቶች ምን አይነት ደረጃ አላቸው? እንዲያው ሰዎች ሊኖሩባቸው የሚገቡ አይነት ደረጃ አላቸው ወይስ ከዛ በታች ናቸው? ምን መደረግ አለበት የሚለውን ሁሉ ለመትለም በከፍተኛ ደረጃ ትልቅ ግብአት ሆኖ የሚሰበሰብ አሃዛዊ መረጃ ነው ማለት ነው። ምናልባት አሁን እንደ መጨረሻ ላይ ላነሳው ጥያቄ ባለፉት ቆጠራዎች የነበረውን አጠቃላይ ሁኔታ እንዲሁ በትንሹ ለማየት በ76 በለጠ እንዳነሳው የመጀመሪያው ሊባል የሚችል በህዝብና ቤቶች ቆጠራ ደረጃውን የጠበቀ ነው ባይባል እንኳን ሙሉ በሙሉ ቢያንስ ሳይንሳዊ የሆኑ ስልቶችን ተከትሎ የተደረገ የመጀመሪያው ህዝብና ቤቶች ቆጠራ ነው። ከዛ በፊት ግምታዊ ነው የነበሩት። ከ1900 ጀምሮ ያሉት ግምታዊ ነው የነበሩት። በ76 ሙሉ ነው ማለት አይቻልም። በ76 ራሱ 81% የሚሆን የኢትዮጵያ ክፍል ነበረ በቆጠራው የተካተተው፣ 81%።
በጸጥታ ችግርና በአንዳንድ ምክንያቶች።
የተለያዩ በተለይ ከአርብቶ አደርም ከአቅምም በወቅቱ ከተጠቀሱ ተግዳሮቶች አንጻር 100% የሀገሪቱ አካባቢዎች በቆጠራው አልተሸፈኑም። 81% ነው የነበሩት። የወቅቱ የህዝብ ብዛት 42 ሚሊዮን ነበረ። የኢትዮጵያ አጠቃላይ የህዝብ ብዛት በ76ቱ ቆጠራ 42 ሚሊዮን ነበር። የአጠቃላይ የኢትዮጵያ ህዝብ ብዛት የሚወስነው የእድገት ምጣኔው ነው። በወቅቱ የነበረው የእድገት ምጣኔ ሲታይ ደግሞ ፍጥነቱ 3.1 ነው የነበረው። ይሄ እንግዲህ 76 ላይ የነበረ ነው። 87 ላይ የነበረው በጥቅሉ 53.5 ሚሊዮን እንደደረሰ የ87 ውጤት ያሳያል። ይሄ ኤርትራን ሳይጨምር ነው። እንግዲህ 76 ላይ ኤርትራ የኢትዮጵያ አካል ስለነበረች የኤርትራን ህዝብ ጨምሮ ነው ያ ቁጥር የነበረው። በ87 ግን ኤርትራ ከኢትዮጵያ መነጠሏን ተከትሎ የአሃዙ መጠን ኤርትራን ሳይጨምር ነው 53.5 ሚሊዮን እንደደረሰ የተጠቀሰው። የእድገት ምጣኔው በወቅቱ 2.9 ነበረ። በ76 3.1% ነው የነበረው። አሁን ላይ 2.9 በ87 ተመዝግቧል ማለት ነው። በ99 የነበረውን 99 2000 የነበረውን ስናይ በጥቅሉ ትልቁ የውዝግብ ምንጭ ሆኖ የታየው ይሄ ቆጠራ እንደሆነ ይታያል። በኋላ ላይ በደንብ በዝርዝር እናየዋለን ብዬ አስባለሁኝ። በ99 የነበረው አጠቃላይ የህዝብ ምጣኔ 2.6 ነው። ስለዚህ ምጣኔውን ስናየው እየቀነሰ ነው የመጣው። 3.1 ነው የነበረው መጀመሪያ፣ 2.9፣ 2.6 እያለ ነው የመጣው። በጣም በሚገርም ሁኔታ እዚህ 99 ላይ የክልሎችና የአጠቃላይ በብሔረሰብ ያለውን ምጣኔ ሁሉ ያየ ስለነበረ በአማራ በኩል የነበረው 1.7 ከሀገራዊ አጠቃላይ 2.6 በእጅጉ ቀንሶ 1.7 መሆኑን ያሳያል ምጣኔው። በዚህ ምክንያት በከፍተኛ ደረጃ የአማራ ህዝብ ቁጥር ቅነሳ ተደርጎበታል። በኋላ ላይ በሰፊው ዝርዝሩ ልናየው እንሞክራለን። እንግዲህ ይሄ አጠቃላይ የሶስቱ ሀገራዊ የህዝብና ቤቶች ቆጠራ ታሪካዊ ዳራው ከአንዳንድ የቁጥር እውነታዎች ጋር ተገናዝቦ የቀረበ ነው። አራተኛው ነው አሁን ሊደረግ የነበረው። ሶስት ጊዜ መራዘሙን አስተውለናል። የመጀመሪያው እንግዲህ 2010 ላይ ይደረጋል ተብሎ እንደነበረ የምናስታውስ ነው። ከ2010 ወደ 2011 መጥቷል። 2011 ላይ በነበረው የፖለቲካ ሁኔታ በሚሊዮን የሚቆጠር ህዝብ፣ ወደ 3 ሚሊዮን አካባቢ የሚጠጋ ከመኖሪያ ቀየው በጸጥታ ችግር የተፈናቀለ በመሆኑና በሌሎች የጸጥታ ችግሮች ሳቢያ ወደ 2012 እንዲራዘም ተደርጓል። በወቅቱ የፌዴሬሽንና የህዝብ ተወካዮች ምክር ቤት በጋራ ውሳኔውን ባሳለፉበት ወቅት 30 የተወካዮች የምክር ቤት አባላት የተቃውሞ ድምፅ አቅርበው እንደነበረ መለስ ብለን እናስተውላለን። አሁን ላይ በ2012 ከትናንት ወዲያ ይመስለኛል በተደረገው የምክር ቤት ውሳኔ ደግሞ አምስት ተቃውሞዎች ብቻ ናቸው የተስተናገዱት። በርከት ያሉ የተአቅቦ ድምጾች ነበሩ።
13 አካባቢ።
አዎ፣ በዚህ ሁኔታ ለሶስተኛ ጊዜ የአራተኛው የህዝብና ቤቶች ቆጠራ መራዘሙን አስተውለናል ማለት ነው። አለሙ።
መልካም። አሁን ላይ አንተም አንስተህልኛል። በተለይ የ99ኙ የህዝብና ቤቶች ቆጠራ ላይ የአማራ ህዝብ ቁጥር በእጅጉ እንደቀነሰ የምናስታውሰው ነው። አሁን ለአሁን መነሻም በብዙ መልኩ የሚነሳው የህዝብና ቤቶች ቆጠራ ያለ ችግር ሆኖ ይታያል። ያኔ እንደውም ሌላ ከአማራ ብቻ ሳይሆን የባለፈው የህዝብና ቤቶች ቆጠራ ላይ የሱማሌ actually የሱማሌና የአፋር እንደገና እንደተቆጠረም ይታያል። ችግር አለበት ተብሎ የሶማሌ ክልል ባለፈው ያነሳው ቅሬታም ከህዝብ ቁጥሩ ጋር የማይመጣጠን መቀመጫ ሁሉ ነውና ያለው ሲነሱ ነበርና በተለይ ከ2 እስከ 3 ሚሊዮን የሚቆጥር ህዝብ በአማራ በኩል እንዳልተገኘ ጠፍቷል ተብሎ ይነሳልና ያ እስካሁን ድረስ ባለው የህዝብና ቤቶች ቆጠራ ምን እንድናጣ አድርጎናል? እንዴት ነው የሚገለጸው? በለጠ።
መልካም አለሙ፣ ያው በላይ ካለው ላይ ለመጨመር ምንድን ነው፣ በአስገዳጅ ሁኔታ ምክንያት የህዝብና ቤት ቆጠራው አሁንም ለአራተኛ ጊዜ ለሶስተኛ ጊዜ የተራዘመበት ምክንያት ምንድን ነው የሚለውን ማየት ያስፈልጋል። ያው በላይ ያነሳቸው እንዳሉ ነው ማለት ነው። ምንድን ነው 2000 በነገራችን ላይ 76 ዓመተ ምህረት የተቆጠረው 86 መቆጠር ነበረበት። 86 ዓመተ ምህረት አገሪቱ የሽግግር መንግስት ላይ ስለነበረች በሱ ጊዜ ማድረግ አልተቻለም። 87 መንግስት ወይም ደግሞ የህገ መንግስታዊ መንግስት ከተዋቀረ በኋላ ነው ያደረግነው ብሎ በዛ መንገድ ሂደዋል። እሱም አንድ ዓመት ተራዝሟል። ከ87 እንደገና 99ና 98 ነው ቆጠራ የተደረገው። እሱም 2 ዓመት ተራዝሟል ከተቀመጠው የጊዜ ሰሌዳ። በየ10 ዓመቱ መካሄድ አለበት ተብሎ ነበር የተቀመጠው። ያው 97 ምርጫውን ተከትሎና በሌላ አገራዊ ጉዳይ ሀገሪቱ ስለተያያዘች ህዝብና ቤት ቆጠራው ማድረግ አልተቻለም። 99 የተደረገው ቆጠራ አሁን 2007 መደረግ ነበረበት ወይ 2008 መደረግ ነበረበት። 10 ዓመቱን ስሌቱን ቆጥረን ከሄድን አልሆነም። ከ2008 ጀምሮ እስከ 2010 ድረስ ያው አገሪቱ በከፍተኛ ህዝባዊ ማዕበል ውስጥ ስትመታ ነበረ። በሱ ምክንያት የተረጋጋ ማዕከላዊ መንግስት ስለሌለ ይህን ማስኬድ አልተቻለም። በሱ መንገድ ለውጥ መጣ ከተባለና እነ ዶክተር አብይ ወደ ስልጣን ከመጡ በኋላ ከ2011 ጀምሮ ይደረጋል የተባለው ህዝብና ቤት ቆጠራ ደግሞ በጊዜው ማድረግ አልተቻለም።
ባለፈው ላይ የተካሄደው የህዝብና ቤቶች ቆጠራ የነበረው ውስንነት ችግር ምን እንድናጣ አድርጎናል የሚለው
ምንድን ነው? አሁን ከለውጡ በኋላ ህዝብና ቤት ቆጠራው ለምሳሌ 2011 ባለፈው ዓመት መደረግ አለበት ብሎ መንግስት እንቅስቃሴዎችን ከጀመረ በኋላ የቦታ መረጣ፣ የባለሙያ ስልጠና፣ ለዚህ የሚያግዙ ቁሳቁሶችን፣ የትግበራ ማበልጸጊያዎችን ሶፍትዌር ከሰራ በኋላ በአማራው በኩል ጥያቄዎች ተነስተው ነበር። ከ99ኙ የሚነሳ ስህተት ነው ይሄ። አሁን የተነሱ ጥያቄዎች ምንድናቸው? የተነሱ ጥያቄዎች አንደኛ የ99ኙ ህዝብና ቤት ቆጠራ በመንግስት እምነት መንግስት ባመነው መሰረት 2.5 ሚሊዮን አማራ ስላሳጣ ወይም ሆን ተብሎ በህይወት እያሉ የዘር ማጥፋት ስለተፈጸመባቸውና እንዳይቆጠሩ ስለተደረጉ ይሄ መንግስትና ፓርላማ ባመነው መሰረት ነው። ባለሙያዎች ደግሞ የስነ ህዝብ ባለሙያዎች ደግሞ እንደሚተነትኑ ደግሞ 6.2 ሚሊዮን አማራ ሆን ተብሎ እንዳይቆጠር ስለተደረገ የ99ኙ ላይ ተነስቶ የሚሰሩት ፕሮጀክቶች ወይም ትንበያዎች አግባብ ስለማይሆኑ ቆጠራ መደረግ የለበትም። ስለዚህ የ99ኙ ቆጠራ ውድቅ ተደርጎ ወደ 87 ወይ ደግሞ ወደ 76ቱ እነዛ ምንከን ቢኖርባቸው ወደዛ ተመልሰን መነሻና የትንበያ መነሻና የእድገት ምጣኔው መሰላት ያለበት ከዛ ጀምሮ ነው። ይሄ የማይሆን ከሆነ የ99ኙ ውጤት ውድቅ መደረግ አለበት የሚል ጥያቄ ተነስቷል ከአማራው። እንግዲህ 99ኙ ያሳጣንን ነገር ያው ወደ ኋላ የምንመለስበት ሆኖ ግን በዋናነት ግን 99 ቆጠራ ላይ ግን በሆን ተብሎ በመንግስት ሸፍጥ ተሰርቶበት
ቅድም ስታነሳልኝ ነበረ የህዝብና ቤቶች ቆጠራ ፋይዳው ላይ ለብሔራዊ እቅድ፣ ለኢኮኖሚ ጉዳዮች፣ ለማህበራዊ አገልግሎትና ለነዚህ ለመሰረተ ልማት የሁሉም ምንጭ መሰረት ሊሆን የሚችለው የህዝብና ቤቶች ቆጠራ ነው ብለህ ስታነሳ ነበርና 2.5 ሚሊዮን በህይወት እያለ ማጣት፣ በህይወት ኖሮም ሆነ በተለያየ መልኩ ማጣት ደግሞ ፓርላማ ያመነው ይሄ ደግሞ ከህዝብና ቤቶች ቆጠራ ፋይዳ አንጻር ሊያመጣው የሚችለው ትልቅ ተጽዕኖ አለ አይደለም?
እሱ ፓርላማው ያመነው ነው።
እሱን እንድታየው ፈልጌ ነው።
እሱን እናየዋለን። ስለዚህ 99 ቆጠራ በአጠቃላይ ወደ 6.2 ሚሊዮን የሚጠጋውን አማራ እንዳይቆጠር ወይም ደግሞ ሆን ተብሎ እንዲዘለል በማድረጉ ይሄ አማራ በአጠቃላይ በህይወት ያለ አማራ ከማህበራዊ፣ ከኢኮኖሚያዊና ከፖለቲካዊ ተሳትፎ ውጭ ያደረገውና በእድገት ውስጥ እሱን ይህን በህይወት ያለን ህዝብ መሰረት ያደረገ በጀት እንዳይመደብ በማድረጉ አሁን አማራው ለሚገኝበት፣ ልብ በሉ፣ ትላንትናና ከትላንት ወዲያ አንዳንድ ነገሮች ሲወጡ ነበረ። የመሰረተ ልማት እና የበጀት ድልድሉ አጠቃላይ የሚቀዳው ከዚህ ነው። አሁን አማራው በኢትዮጵያ ውስጥ በጣም በዝቅተኛ የመሰረተ ልማትና በማህበራዊ ልማት እንቅስቃሴዎቹ በዝቅተኛ ደረጃ ላይ የደረሰው 6.2 ሚሊዮን አማራ እያለ በጀት አልተበጀተለትም። ስለዚህ የማንን በጀት እየተጠቀመ ነው ያለው? ለሁለት ሰው ተብሎ የተበጀተውን በጀት አራት ሰው እየተጠቀመ ነው ማለት ነው። በዚህ መሰረት ትምህርት ቤቶችን አይታችኋቸው ከሆነ የዳስ ትምህርት ቤቶች ናቸው ክልሉ ውስጥ ያሉ ትምህርት ቤቶች። ባለፈው ዓመት አልማ ባወጣው ሪፖርት መሰረት ከክልሉ ውስጥ ካሉ ትምህርት ቤቶች 84% ከደረጃ በታች ናቸው ተብሏል። ልብ በሉ። ይሄን አፍጋኒስታን ውስጥም መንግስት በሌላ ሶማሊያ ውስጥም የትምህርት ቤቶች ደረጃ ምናልባት በዓለም አቀፍ ደረጃ በዚህ ደረጃ አይገኝም። ይሄ የሆነው አንዱ የዛ የአሻጥር ውጤት ነው። የመብራትና የመንገድ አውታሮችን የዓለም ባንክን ሪፖርት አይታችኋል። ከ2 ዓመት በፊት ጨለማው አካባቢ ተብሎ የተለየው አማራ ክልል አካባቢ ነው። የሳተላይት ምልከታዎች እንደሚያሳዩት ምንም አምፖል የማይበራበት ማለት ነው። ምንም መብራት የሌለበት አካባቢ ተብሎ የዓለም ባንክ የመሰረተ ልማት ሪፖርት ያመላከተው እሱን አካባቢ ነው። የመንገድ አውታሮችንም ስንመለከት እጅግ ዝቅተኛ የመንገድ ሽፋን አለው ተብሎ የወጣው ሪፖርት አማራ ክልል ነው። ይሄ ለምንድን ነው የሆነው ብለን ስንመለከት የዚህ ውጤት ነው። የዚህ የበጀቱ በህይወት እያሉ በጀታቸው የተነጠቁ ወይም ደግሞ genocide የተፈጸመባቸው አማራዎች በጀት ስለሌለና አሉ ተብሎ የተሰጡትን በጀት እየተጠቀሙ ስለሆነ ጥገኛ ሆነው እንዲኖሩ ወይም ደግሞ በመሰረተ ልማት እንዳይቆጠሩ ተደርገው ስለሄዱ ነው። አንዱ ትልቁ ውጤት ይሄ ነው። እንግዲህ ይኸው ለ99ኙ ህዝብና ቤት ቆጠራ አሻጥር ከወለዳቸው የልማት ውጤቶች ባሻገር አሁን ሁሉ ፖለቲካዊ ቀውስ የፈጠረ አሁን ወደ ጎንደር አካባቢ 87 ዓመተ ምህረት ቆጠራ ላይ የነበሩትን ቅማንቶቹን በቁጥር የተቀመጠላቸውን የራሳቸው ይሄን ያክል ናቸው ተብሎ ወደ 80 ሺህ ምናምን ተብሎ የተቀመጡትን በ99 ቆጠራ ሆን ተብሎ እንዲዘለል ተደረገ። እንዲዘለል ከተደረገ በኋላ ምንድነው የተደረገው? እንግዲህ ልብ በሉ፣ የህግ ባለሙያዎቹ ባለፈው ዓመት አንድ ህዝብና ቤት ቆጠራ መራዘሙ እንዲራዘም በተጠየቀ መድረክ ላይ የቀረበ የኤጀንሲውና የህዝብና ቤት ቆጠራ ኮሚሽንና የስታቲስቲክስ ኤጀንሲ ማለት ነው፣ እነሱ ላይ የነበሩት የስልጣን መደራረብ፣ አሻጥሩ፣ ሹመቱ እንዴት ይደረግ እንደነበረና አንዴ የስልጣን ለማዕከላዊ ስታቲስቲክስ ኤጀንሲ አንዴ ደግሞ ለህዝብና ቤት ቆጠራ ኮሚሽን እንዴት ይሰጥ እንደነበረ እሱ በህግ ባለሙያዎች አሻጥሩ ታይቷል። በዛ ውስጥ አማራ ምንም ተሳትፎ ባልነበረው ትግበራ ውስጥ ሆን ብሎ አማራው እንዳትቆጠሩ አድርጓችኋል ብለው የፖለቲካ ቂም እንዲፈጠርበት ህወሓት አድርጓል። ይህንን 99 ቆጠራ ላይ ስማቸው እንኳ ቅጹ ላይ የህዝብና ቤት ቆጠራ ላይ ቅማንት የሚለው ሌሎች ብሔረሰቦች ሲጻፉ አለን እያሉ 87 ላይ የነበሩትን እንዳልነበሩ አድርጎ ዘሎ ሆን ተብሎ አማራው ስልጣን ኑሮት ያደረገው አስመስሎ አሁን እዛ አካባቢ ለሚደረግ ማንነት እንቅስቃሴ አንዳንድ ትልቅ የትግል መሳሪያ እንደሆነ ህወሓት ካደረገው አንዱ ይሄ ነው። ሌላው 99 ዓመተ ምህረት ከተደረገው ህዝብና ቤት ቆጠራ የአማራው ብቻ አይደለም፣ ጉራጌው ሆን ተብሎ ተቀንሷል። ሶማሌ ሆን ተብሎ ተቀንሷል። አዲስ አበባ ሆን ተብሎ ተቀንሷል። ይሄ ደግሞ 97 ምርጫ በተለይ ጉራጌውና የአዲስ አበባ እና አማራ አካባቢ ቅንጅት ጋር ተያይዞ የነበረውን በቀል ለመስራትና በዛ መሰረት የፖለቲካ መዋቅር ውስጥ ለማስወጣት የተደረገ ነገር ነው። ሶማሌ በኢትዮጵያ ውስጥ በቁጥር ሶስተኛው ትልቅ ህዝብ እንደሆነ ይታወቃል። ግን አንዳንዴ ህወሓቶች ስልጣን በነበሩበት ጊዜ የሶማሌ ህዝብ ወደ አራተኛ ደረጃ እንዲሆን በትግራይ ህዝብ ቁጥር እንደሚበለጥ አሁን ጥያቄ አለ፣ ከፍተኛ የሆነ ጥያቄ አለ ሶማሌ ክልል። እሱን ተከትሎ እንግዲህ የወንበር የፓርላማ መቀመጫ ማለት ነው የፖለቲካ ውሳኔ፣ የኢኮኖሚ ተጠቃሚነት ከዚህ የሚመነጭ ነው።
በላይ አሁን ደግሞ ለሶስተኛ ጊዜ መራዘሙ ነው። የአራተኛው የህዝብና ቤቶች ቆጠራ አሁንም ለሶስተኛ ጊዜ ተራዝመዋል። በባለፈውም እንዲራዘም ሲጠየቅ ነበር። በብዙ አካላት ተጠይቆ ተራዝመዋል። የተለያዩ ጥያቄዎች አሉ። እነሱ ጥያቄዎች እንዳሉ ሆነው አሁንም ዳግም ተራዝመዋል የህዝብና ቤቶች ቆጠራው። በዚህ ሁኔታ ውስጥ ደግሞ ቅድምም እንደተነሳው የበጀት ድልድል በአመት በአመት እየተሰራ ነው ያለው። የፖለቲካ ውክልናም አብሮ ነው ያለው። ምርጫም ሊካሄድ ይችላል። ከዚህ ጋር ተያይዞ አንዳንድ የፖለቲካ ድርጅቶች ለምሳሌ የአማራ ብሔራዊ ንቅናቄ አብን በሽግግር መር ሂደታችን ውስጥ አንዱ መከወን አለበት ያለው የህዝብና ቤቶች ቆጠራ ነው። ግን አሁን ባለው ሁኔታ ምናልባት ከምርጫው በፊት ላይደረግም ይችላል እና የበጀት ድልድል አሁንም ለሚመለከተው ቋሚ ኮሚቴ መርተዋል የተወካዮች ምክር ቤትና እየተጠየቀ ያለው ጥያቄ አሁንም ደግሞ እንዲራዘም ሲደረግ ይዞት የሚመጣው ትሩፋትም ቅድም እንደተገለጸው አለ። ከተፈጸመ ሳይፈጸም ሲቀር ደግሞ ብዙ ችግሮችን ይዞ ይመጣልና እንደ ይህን ሁኔታ እንዴት ነው የምታየው?
በጣም ጥሩ ነው። አሁን እንግዲህ ህዝብና ቤት ቆጠራ በጣም ትልቅ ትርጉም ስላለው ነው ይህን ያህል ጉዳይ ሆኖ በተለያየ አጋጣሚ በተለያዩ የፖለቲካ ኃይሎች ትልቅ የመነጋገሪያ አጀንዳ የሚሆነው አንድምታው ትልቅ ስለሆነ ነው። መጀመሪያ ነገር የኢትዮጵያ የፖለቲካ ስሪት ሲታይ ህገ መንግስታዊ በሆነ አግባብ የህዝብና ቤቶች ቆጠራ በየ10 ዓመቱ እንደሚደረግ በአንቀጽ 103 ተቀምጧል። ህገ መንግስቱ አንቀጽ 103 ላይ ህዝባር 5 ላይ የሚያስቀምጠው የፖለቲካ ውክልና የሚሰራው በህዝብና ቤቶች ቆጠራ በሚገኝ ውጤት ተመርኩዞ እንደሆነ ያስቀምጣል። የሚደረገው የተወካዮች ምክር ቤት ውክልና ሲታይ ደግሞ እስካሁን ባለው ሁኔታ ለ100,000 ህዝብ አንድ መቀመጫ እንደሆነ ይታወቃል። በዚህ አግባብ የትግራይና ምናልባት እንዲሁ መሬት ለማስነካት ያህል ሀቆቹን የትግራይና የሶማሌ ህዝብ በቁጥር የጎላ ልዩነት የሌለው፣ እንዲያው ልዩነት አለው ከተባለ እንኳን የሶማሌ የሚበልጥ ሆኖ ነው የሚታየው። ነገር ግን የፖለቲካ ውክልናውን በተወካዮች ምክር ቤት ያለውን የፖለቲካ ውክልና ወንበሩን ብናይ 38 መቀመጫዎች ለትግራይ ክልል ነው የተሰጡት። 38 መቀመጫዎች። የሶማሌ ህዝብ ስንት መቀመጫ ነው ያለው? 23 ብቻ ነው ያለው። ልዩነቱን ተመልከቱ። መዋቅራዊና አጠቃላይ ስልታዊ የሆኑ ደፈጣዎች እንደነበሩ የአማራ ህዝብ ላይ ብቻ ሳይሆን አንዳንድ ጊዜ ከፍ ብሎ ድምጻቸው ሳይሰሙ
የፖለቲካ ፍላጎት ማስፈጸሚያም ሆኖ እያገለገለ ነበር።
ምንም ጥያቄ የለውም። አሁን እንዳልኩት በህገ መንግስቱ እንደተደነገገው የፖለቲካ ውክልና ድልድሉ ወይም በምርጫ ጊዜ የሚሰጠው የህዝብ ይሁንታ ለአንድ መቀመጫ ምን ያህል ህዝብ የሚለውን በአንቀጽ 103 ህዝባር 5 ላይ የህዝብና ቤቶች ቆጠራ ውጤት ትልቅ ፋይዳ እንዳለው ያስቀምጣል። ስለዚህ ምጣኔ ሀብታዊ ብቻ ሳይሆን የፖለቲካ ውክልናው ራሱ የሚሰራው በዚህ ነው። የሶማሌና የትግራይን በዚህ አግባብ እናስቀምጥ። ወደ አማራና ወደ ኦሮሞ እንምጣ። የህዝብ ስሪቱን አጠቃላይ የህዝብ ብዛቱን ለንጽጽር ያህል እንጠቀምበት። ለ1987 በነበረው የቤቶችና ህዝብ ቆጠራ አጠቃላይ የአማራ ህዝብ 16 ሚሊዮን እንደሆነ ይጠቀሳል። በወቅቱ የነበረው የኦሮሞ ህዝብ 17 ሚሊዮን ነው። የ1 ሚሊዮን ልዩነት እንዳለ እዚህ ጋር ተቀምጧል። ልብ በሉ ያዙልኝ፣ የ1 ሚሊዮን ልዩነት እንዳለ። በ99 ቆጠራ የአማራ ህዝብ 20 ሚሊዮን እንደደረሰ፣ ክልሎችን አይደለም ማወራው፣ የአማራ ህዝብ አጠቃላይ 20 ሚሊዮን እንደደረሰ ሲጠቀስ በ99 ቆጠራ የኦሮሞ ህዝብ 25 ሚሊዮን እንደደረሰ ያሳያል።
የ5 ሚሊዮን
1 ሚሊዮን ነበረ፣ በ4 ሚሊዮን ዘሎ 25 ሚሊዮን ላይ ይቀመጣል። ወይም ደግሞ የአማራ ህዝብ ከ1987 እስከ 99 ባለው ቆጠራ ውስጥ 4 ሚሊዮን ጭማሪ እንዳለው ሲታይ በኦሮሞ ህዝብ በኩል 8 ሚሊዮን ጭማሪ እንዳለው ያሳያል። የ100% ጭማሪ ያሳያል ማለት ነው። በግማሽ በልጦ ነው የሚታየው ከአማራ ህዝብ። ይህ እንዴት ሆነ? አሳማኝ ስነ ህዝባዊ መከራከሪያዎች አሉ ወይ ብለህ ስታይ የለም።
ሳይንሳዊ በሆኑ የአጠናን ዘዴዎችም
ሳይንሳዊ በሆኑ ቢሆን ኖሮ እንደዚሁ ነው። አጠቃላይ ይሄ የቆመ ስርዓቱ አማራ ጠል ነው፣ መዋቅራዊ በሆነ መልኩ ለከፍተኛ በደል ተዳርጌያለሁ ሲል የአማራ ህዝብ መገለጫዎቹ ብዙ ናቸው። አንዱ መገለጫ ይሄ ነው።
እንግዲህ አዲስ አበባን ቅድም በለጠ ሲያነሳው የነበረው ጉራጌን፣ አማራ ክልልን በተለየ በ99ኙ የህዝብና ቤቶች ቆጠራ ውጤት ዝቅ እንዲል የተደረገው የፖለቲካ አስተሳሰባቸው ለተቃውሞ በተለይም ለቅንጅት የሰጡት ድምፅ ታይቶ ነው። 99 ምርጫው የተደረገው በነገ ማን ነው ህዝብና ቤት ቆጠራው የተደረገው ከ97 ምርጫ ቀጥሎ ስለሆነ በ97 የታየው የፖለቲካ ፍላጎት የአማራ ህዝብ የአዲስ አበባ ላይ ያለው እንዲሁም ጉራጌ አካባቢ ሌሎችም የተወሰኑ የከተሞች አካባቢ ላይ ያለው የፖለቲካ ሁኔታ ድባቡ ተለይቷል። ድባቡ ከተለየ በኋላ 99 የሚመጣው የቤቶችና የህዝብ ቆጠራ ውጤቱ በዛ መልኩ በተለየ ሆኖ መጥቷል። እንዲያው ይህን አጠቃላይ የ99ኙን ቆጠራ እንደ ጉድለት እናየዋለን እንጂ ብልሽቱ የሚጀምረው ከ87 ነው። አጠቃላይ ኢህአዴግ ባደረገው የቤቶችና ህዝብ ቆጠራ አማራ ላይ ያለው የስልታዊና መዋቅራዊ ሸፍጥ ከ87 ነው የሚጀምረው። 87 ላይ ለምንድን ነው የሚጀምረው? ቅድም አንስቻለሁ። አጠቃላይ የሀገሪቱ ምጣኔ ሀብት ፍጥነቱ በ percent ሲታይ 2.9 ነው ብያለሁ። የውልደት መጠኑ የህዝብ ፍጥነቱ የአማራው በወቅቱ 1.8 እንደሆነ ነው የተጠቀሰው። 1.2 1.83 አካባቢ ከአጠቃላይ ከአገራዊ የምጣኔ ፍጥነት በእጅጉ የቀነሰ ነው። 99 ጭራሹን ከዛም በባሰ ቀንሶ 1.7 ሆኖ ነው የታየው። በእንደዚህ ሁኔታ በዚህ ፍጥነት ነው ቅነሳውን እያደረጉ የመጡት። ምናልባት 99 ላይ ትልቅ አጀንዳ የሆነው በተወካዮች ምክር ቤት ሳይቀር በአማራ አካባቢ የተወከሉ አንዳንድ የተወካዮች ምክር ቤት አባላት በከፍተኛ ደረጃ ይህንን የህዝብና ቤቶች ቆጠራ ውጤት በመጠራጠር ባነሱት ጥያቄ ነው። በወቅቱ ከ5 ዓመት በኋላ የአጋማሽ ዓመት በየ10 ዓመቱ አይደል የሚከናወነው? ያም በ5 ዓመቱ በአጋማሽ ዓመት በተደረገ ዳሰሳ ትንበያ 2.5 ሚሊዮን ህዝብ ተገኝቷል የሚሉን ፍጥነቱንም በምን አይነት የአመንክዮ እንደሆነ እንኳን በአግባቡ ሳያስረዱ 1.7 የነበረውን የምጣኔ እድገት ወደ 2.3 አሳድገው ነው የሚታየው። መጀመሪያውንም ሆን ብሎ ተሰርቶ እንደነበረ ፍንጭ የሚሰጥ ነው። ዶክተር ብርሃኑ አበጋዝ የሚባሉ የስነ ህዝብ ፖሊሲና ኢኮኖሚክስ ሊቅ 3 million Amharas missing የሚል አንድ article አላቸው። ምናልባት እሱን ማንበብ ይቻላል ያላነበቡ ወገኖቻችን ካሉ ይህንንም በዛው እጠቁማለሁ። እሳቸው ባሰፈሩት ጽሁፋቸው ላይ ከ3 እስከ 6 ሚሊዮን የሚሆን ህዝብ ሆን ተብሎ እንዲጠፋ እንደተደረገ ይከራከራሉ። በወቅቱ ይህን ቁጥር ወደ መሬት ሲያመጡት በወቅቱ ይህ ህዝብ ማለት ይላሉ፣ ይህ ህዝብ ማለት የአጠቃላይ የሀገሪቱን ህዝብ 5% ማለት ነው። ጠፋ ያሉት ህዝብ የአጠቃላይ የኢትዮጵያን ህዝብ 5% ያህል ነው። የአማራ ህዝብ በወቅቱ ቅነሳ የተደረገበት።
ምናልባት በዓለም ላይ አንዳንድ ሉዓላዊ ሀገሮችም ከዚህ ያነሰ የህዝብ ቁጥርም ያላቸው አሉ።
የሚኖራቸውን በትክክል። ወይም ደግሞ በብሔረሰብ የሚታይ ከሆነ የጉራጌን የስልጤን ተደምሮ ከዛ በላይ የሆነ ማለት ነው። በሌላ ቋንቋ ጉራጌና ስልጤ ወይም ወላይታ በጥቅሉ ጠፍተዋል እንደማለት ነው። ይሄንን ህዝብ ብዛቱን ስታየው የፖለቲካ ውክልና የሚያስገኘውን የመቀመጫ የበጀት የምን ስታየው በኋላ ላይ በዝርዝር እንመጣበታለን ብዬ አስባለሁ። በጣም ገዝፎ ነው የምታየው፣ በጣም ገዝፎ ነው። ሌላው በ percent ለማስላት ልሞክር። የአማራና የኦሮሞን ቅድም በተወሰነ መልኩ ለንጽጽር ያቀረብኩት ነበረ። በ percent ለማየት ብንሞክር በ87 የአማራ ህዝብ አጠቃላይ ከኢትዮጵያ ህዝብ በወቅቱ ከተጠቀሰው 29% እንደሆነ ሲያስቀምጥ የኦሮሞን 31% እንደሆነ ያስቀምጣል። የአንድ የ2% ልዩነት ነው የሚኖረው። በ99 ግን የኦሮሞ ህዝብ አጠቃላይ በመቶኛ ሲሰላ 34% እንደሆነ ሲጠቀስ የአማራን ግን 27% እንደሆነ ያሳያል። ልዩነቱ ምን ያህል እየጎላ እንደሄደ እዚህ ላይ መመልከት ይቻላል። አዎ፣ ይሄ በምን አይነት የህዝነ ህዝብ መከራከሪያ አመንክዮ ነው እንደዚህ የሆነው የሚለውን በአግባቡ ያስረዳ ወገን እስካሁን አላየሁም። ምናልባት ትልቁ ጥያቄ የሚወለደውም በዚህ ምክንያት ነው። አንዱን እንዲያው ይሄ ሁሉ ከንቱ መሆኑን ለማሳየት አንድ ባለሙያ ባለፈው ዓመት ያቀረቡት አንድ ጥናት ነበረ፣ በለጠ ሲጠቅሰው የነበረው መድረክ ላይ ዶክተር ሲሳይ ምስጋናው በጎንደር ዩኒቨርሲቲ የስነ ህዝብ ባለሙያ ናቸው። እሳቸው የ DHS ወይም ደግሞ የ Demographic and Health Survey የሚወጣ አለ በየጊዜው። እሱን መከራከሪያ በመውሰድ የአማራ ህዝብ ለምንድን ነው ከሌላው በተለየ ቀንሷል ተብሎ የተገለጸው እውነት ስነ ህዝባዊ መከራከሪያ አለው ወይ የሚለውን ለማየት ሞክረው ነበር። በወቅቱ ካነሷቸው መከራከሪያዎች መካከል አንደኛው የወጣት ቁጥሩ ቀንሶ ይሆን ብለው ይጠይቃሉ። ምክንያቱም በወጣትነት ከፍተኛ ውልደት ይኖራል ተብሎ ስለሚጠበቅ አማራ ምናልባት በወጣት ቀንሶ ይሆን ይላሉ። ይህንን ሲያዩ እንዳልቀነሰ በ DHS ኡ ያረጋግጣሉ። እሺ፣ ይህ ካልሆነ ምናልባት የተማረ የሰው ኃይል በዝቶ ይሆን? የተማረ የሰው ኃይል ሲበዛ የውልደት መጠን በሌሎች ባደጉ ሀገሮች ሲታይ ሊቀንስ ስለሚችል በማወቅ ሰዎች እየበለጠ እየተማሩ ሲሄዱ የውልድ ምጣኔ ተጠቃሚ ሊሆኑ ስለሚችሉ ይህ ይሆን ብለው እሱንም አዩ። ከሌላው የተለየ አይደለም እሱም። እሺ፣ ይህ ካልሆነ የሀብት ልዩነት በከፍተኛ ደረጃ ተፈጥሮ ይሆን? ምናልባት አማራው በጣም ሀብታም እየሆነ በዛ ልክ የኑሮ ደረጃውን እያሻሻለ ይሆን? ከትምህርት ጋር የሚገናኘውና እሱም አልሆነም። የተለየ ነገር የለውም እሱም። እሺ፣ ይህ ካልሆነ ምናልባት በከተሜነት መስፋፋት ከተሞች አካባቢ የህዝብ ብዛት ምጣኔ ዝቅ እያለ ስለሚሄድ አማራ ምናልባት በከተሜነት የበለጠ እየተስፋፋ ይሆን ከሌሎች አካባቢዎች የሚል ይህንም አዩ። አማራ ክልልን እና ሌሎችን ክልሎች ወስደው ይህም የለም። ስለዚህ ምንም አይነት የስነ ህዝብ አመክንዮ የለውም። አማራ ላይ የተፈጸመው ምናልባት ወይ ሳይቆጠር እንዲቀር ተደርጓል ወይም ደግሞ የተቆጠረውን በተሳሳተ መልኩ ሪፖርት እንዲደረግ ተደርጓል ብሎ ይደመድባሉ። እና እንዲያው በኋላ ላይ ሌሎችን እቀጥላለሁ። ይህን ያህል ዝርዝር ሸፍጥ ነው የተፈጸመው ለማለት ነው። ትርጓሜውም ደግሞ የስነ ህዝብ ማነው የህዝብና የቤቶች ቆጠራ ውጤት ደግሞ ባልሁት መልኩ የወንበርን ፖለቲካ ውሳኔን ምጣኔ ሀብታዊ የሆኑ ከፍተኛ አንድምታ ያለው አሃዛዊ መረጃ ስለሆነ በቀላሉ ማይታየው ለዛ ነው።
መልካም በለጠ፣ ወደ አንተ ልምጣና ያልተነሱ ሀሳቦች ካሉ እንድታነሳ እድል እየሰጠው፣ አሁን ላይ የህዝብና ቤቶች ቆጠራ በተለይ ከኢህአዴግ ወዲህ በብሔር ነው፣ ሁሉም ነገር በዛ ነው የሚቆጠረው። ወንበር በብሔር ነው፣ ገንዘብ በጀት በብሔር ነው። ቅድም ክልሉ ላይም የተጠቀሱት ከክልሉ ውጭም የሚኖረው የፖለቲካ ውክልናና ሌሎች ነገሮችን ሊያገኝ የሚችለው ሲቆጠር ነው። እምልህ እንደው ከሌላው የህልውና ጉዳይ ነው ሊሆን የሚችለው አሁን በዘረዘራችሁልኝም አግባብ ማለት ነው። ከዚህ አንጻር የአገሪቱ ላይ ያሉ የፖለቲካ ኃይሎች ብዙ ነገሮችን ብዙ ሳይንሳዊ የሆኑ በአመክንዮ ሊሰሩ የሚገባ አገራዊ ጉዳዮች politicized ተደርገው ፖለቲካዊ እየተደረጉ በሸፍጥ ነው በአብዛኛው ሲሰሩ የሚታየው። አንዱ የህዝብና ቤቶች ቆጠራ ነው በባለፈው ጊዜ ያየ ነው። እንዲያውም አሁን የሁሉም ነገር የአገሪቱ የፖለቲካ የኢኮኖሚ ምንጭ እሱ ሊሆን ነው ማለት ነው። እና የወንበር ጥያቄያቸውንም የሚያነሱት ከዚህ በሸፍጥ ከተሞላበት የህዝብና ቤቶች ቆጠራ አንዳንዶች ለነሱ በተሰጣቸው እድል ምናልባት በትክክል ተቆጥረውም ሊሆን ይችላል ሳይቆጠሩ፣ ሌላው እንደ አማራ፣ እንደ ጉራጌ፣ እንደ ሶማሌ ያለው ማህበረሰብ ደግሞ በተለያየ ምክንያት የቁጥር ቅነሳው ተደርጓል እና አሁን በዚህ ሁኔታ ወደ ምርጫም እየሄድን ነው። የህዝብና ቤቶች ቆጠራ መሳሪያ ነው። በጀት እየተደለደለ ነው። ያሉ የሀገሪቱ ችግሮች ቅድም የመሰረተ ልማት፣ የመንገድ፣ የትምህርት፣ የጤና ጣቢያ ያል ነው። ትልቁ አሁን ሁሉም ነገር የ survival እንደ የመኖሪያ እንትን መሰረት እየሆነ ያለው ስልጣን ወንበሩም በህዝብና ቤቶች ቆጠራ ነው። አሁንም የህዝብና ቤቶች ቆጠራ የአሁኑ ምክንያቱ በፊት በ security በጸጥታ ችግር ነው የተራዘመው። አሁን በኮሮና ወረርሽኝ ምክንያት እየተራዘመ ነው። በዚህ ሁኔታ እናንተም ባነሳችሁልኝ ትልቅ ዋጋ ያስከፍልም ወይ ወይስ እንደው consider የሚደረግ የሚታይ ነገር አለ? በበጀት ድልድልና በሌላ ላይ እንዴት ሊታይ ነው?
መልካም አለሙ፣ ጥሩ ሀሳቦችን አንስተሃል። እንግዲህ ከበላይ ቅድም ካስቀመጠው ህወሓት ማዕከላዊ መንግስቱን በበላይነት ከተቆጣጠረበት ከ86 87 ህዝብና ቤት ቆጠራ ጀምሮ ስንመለከተው ሆን ተብሎ አሻጥር እየተሰራ ነበር። በነገራችን ላይ በ76ቱ ህዝብና ቤት ቆጠራ ላይ ያውም የ76ቱም 80%ቱን የሀገሪቱን ክፍል ብቻ በሸፈነ አቆጣጠር ተብሎ በዛ ጊዜ ብቻ ከአማራው ብቻ 250 ሺህ ወታደር ወደ ኤርትራና ወደ ሶማሌ ግንባር እንደነበረ፣ እነዚህ እንኳ ሰዎች በወታደር ስታቲስቲክስ እንዴት እንደተቆጠረ እንኳ የሚያረጋግጠው መስሪያ ቤቱ ቢሆንም ግን ይህን ያክል ህዝብ፣ በነገራችን ላይ ይሄ ህዝብ በዛ ዘመን ከጅቡቲ አጠቃላይ ህዝብ ይበልጣል። ወይም ደግሞ በሀብት ትልቋ ከምትባለው ከኳታር ህዝብ የሚበልጥ ወታደር፣ በተለይ በአብዛኛው ከአማራው የሆነ ወታደር ወደ ተለያዩ ግንባሮች ሂዶ በነበረበት የ76ቱ ቆጠራ ላይ በኦሮሞና በአማራ መካከል ያውም ብዙ ቦታዎች ሳይቆጠሩ የነበረው የህዝብ ብልጫ ከ168 ሺህ አካባቢ አይበልጥም ነበረ በ76ቱ ቆጠራ። ይህን ቁጥር ነው እንግዲህ እያሰፉ በዛ ጊዜ በልዩ ልዩ ቦታዎች ያልተቆጠረውን አማራ ጨምረህ ማለት ነው። ይህን ቁጥር ስታደርገው አማራው ወደፊት ይመጣል።
86 ግን ሆን ተብሎ አሻጥር የተጀመረበት ጊዜ ነው። የ86 የ87ቱ ቆጠራ ሆን ተብሎ አሻጥር የተደረገበት ነው። ስለዚህ ከ86 ዓመተ ምህረት ጀምሮ እስካሁኗ ዕለት ድረስ ከበጀት ውጭ የሆነ ከ86 መነሻውን ወይም ደግሞ 76 መነሻውን አድርገን ከ30 ዓመት ጀምሮ ብናስቀምጥ ከበጀት ውጭ የሆነ አማራ አለ። አሁን በተለይ
እንዳልከው ለአንዱ የተበጀተውን 10 ሆኖ የሚጠቀም
ለሱ ነው። በነገራችን ላይ በክልል ውስጥ የጤና ጣቢያዎችን ስርጭት፣ የትምህርት ቤቶችን ስርጭት ቅድም እንዳልኩ ነው፣ በሚያሳፍር ሁኔታ ነው። መንግስት የሌላት ሶማሌ 84%ቶቹ ከደረጃ በታች ሆነውባት አይገኙም። አሁን በጂኦግራፊ ጠርቶ ለማሳየት ያክል ሰቆጣ የሚባለው የአማራ አካባቢና ጎንደር፣ ሰሜን ጎንደር የሚባለው አካባቢ፣ አሁን በተለይ ሰሜንኛ የሚባለው ይሄን በየዳ ጃናሞራን ይዘህ ያን በረሃውን አካባቢ ያሉት እስካሁን ድረስ ከ70% በላይ ትምህርት ቤቶቹ የዳስ ትምህርት ቤቶች ናቸው። አሁን የጀመሩት ነገር አለ፣ ያው ከዛ በኋላ የሆነ ነው፣ እሱ ሌላ ጉዳይ ነው። ዙሮ ዙሮ በአጠቃላይ ከ99 ዓመተ ምህረት ጀምረን አሁን እስካሁን ባለው ስሌት እንኳ ብንከተል ይሄን ያክል ህዝብ ከአማራ ከበጀት ውጭ ነው። በነ ዶክተር ብርሃኑ አበጋዝ ግምት ከ3 ሚሊዮን እስከ 6.2 ሚሊዮን ግምት፣ ፓርላማው ባመነው መሰረት ደግሞ 2.5 ሚሊዮን፣ ቅድም በላይ ሲያስቀምጠው እንደነበረው ከሀገሪቱ ህዝብ 5% የሚሆነው ተለይቶ አማራ የሆነው ብቻ ከበጀት ውጭ ነው ተብሏል። ስለዚህ አሁን በጀት እየተደለደለለት አይደለም፣ በጀት እየተመደበለት አይደለም። ተገኝተው እንኳ በ projection ውስጥ አልገባም። በነገራችን ላይ ባለፈው ዓመት ህዝብና ቤት ቆጠራውን የተመለከቱ አንዳንድ መረጃዎችን ስናሰባስብ ባየነው መሰረት 2.5 ሚሊዮን ህዝብ ተገኘ ተብሎ የውልደት የእድገት ምጣኔው መስተካከል ነበረበት። ከ1.7 ወደ 2.5 ሚሊዮን ሊያመጣ ወደሚችል ቁጥር መጠጋጋት ነበረበት በሂሳብ ስሌቱ። እሱ አሃዛዊ ስሌት ሳይስተካከል ብቻ የተቃውሞ ሲገጥም አዋሳ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እና ማነው አንዱ የተመረጠው ጎንደር ዩኒቨርሲቲ ወይም ባህር ዳር ዩኒቨርሲቲ ወይ በደንብ አላስታውስም፣ ከአንድ የጀርመን ተቋም ጋር ሆነው የናሙና ቆጠራ ተደረገና የጠፋው 2.5 ሚሊዮን ተገኝቷል ተብሎ መሳቂያ ሆነ ፓርላማ ላይ። በነገራችን ላይ የ99ኙን የህዝብና ቤት ቆጠራ ሪፖርት በፓርላማ አንቀበልም ብለው የነበሩ የፓርላማ አባላት የደረሰባቸውን ወከባ በግል ለኔ ያጫውተውኛል። አንዱ ከፎገራ ተመራጭ የነበረ ሰውዬ ነው። አንዱ ከስማዳ የሚባል ቦታ ተመራጭ የነበሩ ናቸው። ፓርላማ ውስጥ ውጤቱን እንዲቀበሉ እንዴት ጫና ይደረግባቸው እንደነበረ፣ የአማራ ህዝብ ቁጥር ይሄ ነው ሲባሉ አዎ ብላችሁ ተቀበሉ ተብለው ይህንን እነ በረከት ስምኦን ናቸው ሲያስደርጉት የነበረው በወቅቱ፣ እና አዲሱ ለገሰ ናቸው ይህን ሲያስደርጉት የነበሩት። ወይም ደግሞ አሁን በብአዴን ውስጥ ወደፊት ያሉ ሰዎች ይህንን አሻጥር በአጠቃላይ ያውቁ ነበር።
አቶ አዲሱ በወቅቱ የኮሚሽኑ ሰብሳቢ
የኮሚሽኑ ሰብሳቢ ናቸው። የህዝብና ቤት ቆጠራ ኮሚሽን ሰብሳቢ ነበሩ።
አዲሱ ለገሰ።
ብአዴኑ።
የብአዴን፣ አዎ። አንዳንድ ሚስጥሮች አሁን እየዘገዩ የሚወጡት ምንድን ነው? በወቅቱ የህዝብና ቤት ቆጠራ ኮሚሽን ኃላፊ የነበሩት ሴትዮ ማን ናቸው? ሳሚያ ዘካሪያ። እኔ ከቤተ መንግስት እየተደወለ የምንጠይቅሽን ቁጥር ብቻ ሪፖርት አድርጊ ነው የተባልኩት። በየትኛውም ቦታ ውጤቱን ይፋ እንዳታደርጊ ከቤተ መንግስት እየተደወለ ሲነገርሽ ብቻ ነው ሪፖርት ማድረግ አለብሽ የተባልኩት ብለው እሷ ለቅርብ ቤተሰቦቻቸው ያወራቻቸው አሁን እንደ መረጃ ሆነው እየመጡ ያሉ አሉ። ከዛ ውጭ የመረጃ ቋቱ ላይ የነበረው የሂሳብ የቀመር ሽግሽግና ያንን የሂሳብ ክፍሉን አሃዝ ገብቶ የሚተነተንበትን ይቆጣጠሩት የነበሩ ሰዎች፣ እዛ ላይ የነበሩ ሰዎችም አሁን ቅርብ ጊዜ በሚወጡ መረጃዎች ይሄ አብረው ከህወሓት ጋር አማራው በአጠቃላይ ዘር ማጥፋት እንዲፈጸምበት ይተባበሩ የነበሩ ሰዎች ናቸው። ስለዚህ በዚህ ምክንያት አሁን አማራ እንግዲህ እኛ የእድገት ምጣኔ ዝም ብለን በነሲብ ሂሳብ አሁን የእድገት ምጣኔ አስልተን ብናስቀምጥ አሁን 6.2 ሚሊዮን አማራ 99 ካልነበረ አሁን ባለው አጠቃላይ የሀገሪቱ የአማካኝ የህዝብ እድገት በ2.7 ብናባዛው ይሄ ቁጥር አሁን ወደ 10 ሚሊዮን አካባቢ የሚጠጋ አማራ አሁን በጀት የለውም ማለት ነው። ይሄ ማለት ደግሞ የትግራይን ህዝብ 3 እጥፍ የሚሆን ህዝብ አሁን በጀት የለውም ማለት ነው።
በጀት አንድ ነገር ነው። ምናልባት ይህን ያህል ቁጥር መኖሩ በራሱ ደግሞ በአገራዊ ሁለንተናዊ ጉዳዮች ላይ የራሱም ተጽዕኖም አለው።
ምን ጥርጥር አለው? በጀት የለውም ማለት ነው። 10 ሚሊዮን ህዝብ ፓርላማ ላይ ወንበር የለውም ማለት እኮ ነው። ቅድም በላይ ሲያስቀምጥ በንጽጽር ትግራይ ክልል ከሀገሪቱ 3% የሚሸፍን አካባቢ ነው ተብሎ ወደ 40 የሚጠጉ 38 የመቀመጫ ሲኖሩት ሶማሌ ክልል እነሱም የሶማሌ አካባቢ ተወላጆችም complain የሚያደርጉት ቁጥር አለ። ሆን ተብሎ ተቀንሰናል ነው የሚሉት። ከ10 ሚሊዮን በላይ እንሆናለን ነው የሚሉት። የእሱ መቀመጫና የዚህኛውን መቀመጫ ስታስተያየው እኮ የበጀትም የፖለቲካ ወንበር የለህም ማለት ለመብት አትከራከርም፣ የሚያስፈልግህን ፖለቲካዊ ውሳኔ አትወስንም ማለት ነው። ሌላ ሰው ነው ውሳኔ የሚወስንልህ ማለት እኮ ነው።
ስለዚህ የውክልና መብት ጥያቄው የሚነሳው ከዚህ ነው። አሁን ይህንን ተከትሎ ትናንት አንዳንድ መረጃዎች እየወጡ ነበረ። አንዳንድ የፖለቲካ ድርጅቶች ህዝብና ቤት ቆጠራው ካልተደረገ ምርጫ መካሄድ የለበትም የሚል ድምዳሜ መጥቷል። ሀሳቡ ስታየው የሚያስኬድ ሀሳብ አለው። በተለይ እንደ አማራ ከ10 ሚሊዮን በላይ አማራ ከቁጥር ውጭ ሆኖ ከበጀትም ከአጠቃላይ የሀገሪቱ ማህበራዊ ኢኮኖሚያዊ እንቅስቃሴ ውጭ የሆነበት ህዝብ፣ አሁን ይሄን ህዝብ ውጭ እንደሆነ እያወቅ አምነህ ተቀብለህ መንግስት እንኳን፣ በነገራችን ላይ ይህን ቁጥር በመንግስት ሪፖርት እንኳን ስንወስደው 2.5 ሚሊዮን የሚባለው በ10 ዓመት አሁን ስንት ሊደርስ እንደሚችል የመንግስትን እሱን ወስደን እንኳን ብናስቀምጠው ይህ ህዝብ በሀገሪቱ ፓርላማ ውስጥ ውክልና የለውም። በዛ መንገድ አሁንም እንዳይወከል ይሄ ሸፍጥ እንዲቀጥል ማድረግ ታስቦ ነው እየተሄደበት ያለው የሚለው ጥያቄ ትክክል ነው። ምክንያቱም የምርጫ ድልድል የሚሰራው በህዝብ ቁጥር፣ የምርጫ ጣቢያዎች የሚዋቀሩትና የፓርላማ ወንበር የሚሰራው በዚህ ስሌት ከሆነ ይህንን ህዝብህን ትተህ አሁን ወደ ምርጫ መሄድም ሞኝነት ነው የሚሆነው። ይህንን ህዝብ አሁን ቢያንስ ከለውጡ በኋላ ህወሓት ባሻጥር ይዞት የነበረው ተቋም ላይ አሁን ትንሽም ቢሆን ነጻነት አለ ከተባለ፣ በተለይ አማራው ይሄ በደል ነው ትግል አድርጎ ይህን ለውጥ ያመጣው በፊት አውራሪነት፣ በዚህ ውስጥ ደግሞ መጠቀም አለበት ከተባለ ግን ይህንን እኛ የምንለውም ፓርላማው ያመነው ቁጥር አሁን ወደ በጀት ድልድል ውስጥ መግባት አለበት። አሁን ትላንትና የሀገሪቱ አጠቃላይ ዓመታዊ በጀት በፓርላማው ጸድቆ ቅድም እናንተ እንዳልከው ወደ የሚመለከተው የበጀት ድልድል ኮሚቴ ተመርቷል። አሁን ቀመሩ ሊሰራ ነው። ስለዚህ አሁን የአማራ ወኪሎችም የትኛውም የሚመለከተው አካል ከሚመደበው በጀት ውስጥ ይህንን ቁጥር ሆን ተብሎ በህይወት እያለ የተዘለለውን ቁጥር ግምት ውስጥ ያስገባ የበጀት ድልድል ሊደረግ ይገባል። ልክ የዛሬ ዓመት የተደረገውን ታስታውሱ ከሆነ 71 ቢሊዮን አካባቢ፣ ወደ 70 ቢሊዮን አካባቢ ለኦሮሚያ፣ ወደ 49 አካባቢ ለአዲስ አበባ፣ እንዲሁም ወደ 49 48 አካባቢ ለአማራ ነው በቢሊዮን ደረጃ የተደረገው። ይህን ድልድል ስታየው አሁንም የአማራና የአዲስ አበባ የክልሎቹ እንግዲህ አማራ ክልል ውስጥ አሁን እነሱ በሚያምኑት ከ30 ሚሊዮን ህዝብ በላይ አለ። ሌላ ተጓዳኝ ዳሰሳዎች እንደሞ አይተን በኋላ የማቀርባቸው ማስረጃዎች ይኖራሉ። ያንን አይተን ስናሰላው ደግሞ ከዛ በላይ የሆነ ህዝብ አለ። ለዛ ግን 3ና 4 ሚሊዮን ከሚኖርበት ከተማ ጋር ነው። በእርግጥ የከተማው የራሱ የበጀት ባህሪው ይለያል። ከዛ ጋር ነው ድልድል። አሁን ሰሞኑን አንዳንድ ቦታዎች ደሞዝ አልተከፈለን የሚል ቅሬታዎች እየመጡ ነው በስልክ። አምስት ስድስት ወረዳዎች ላይ የበጀት ዓመቱ ሳይዘጋ ሰኔ 30 ከመሆኑ በፊት ግንቦት 30 በጀት አልቆባቸው ደሞዝ መክፈል ያቃታቸው የአማራ ክልል አካባቢ ወረዳዎች አሉ። ብዙ መስሪያ ቤቶች በዚህ መንገድ ቆመዋል። ይሄ የሚመነጨው ቅድም እንዳልኩህ በህይወት የተዘለሉ ሰዎች ስላሉ፣ በበጀት በአሻጥር ቢዘለሉም ስላሉ በህይወት የነዛኛዎቹን በጀት እየተጠቀሙ ስለሆነ ከፍተኛ የበጀት
ምናልባት አንዳንዶቹ ወረዳዎች ካጠቃቀምም ሌላም ምክንያት ሊኖር ይችላል። እንደ አጠቃላይ ግን አሁን ያልከው ነገር ትልቅ ነጥብ አለው። በኋላ እመጣለሁ። በለጠ በላይ፣ አሁን ላይ በተለይ የባለፈው የህዝብና ቤቶች ቆጠራ ድጋሚ እንዲራዘም ሲባል በሀገሪቱ የተለያዩ አካባቢ በጸጥታ ችግር ነው ያሉት። የተፈናቀሉ አሉ። የተፈናቀሉ ብቻ ሳይሆኑ እየኖሩ ያሉም በተለያዩ ክልሎች የሚኖሩ ሰዎችም ራሳቸውን በሆኑበትና በሚፈልጉት አግባብ መግለጽ ገልጸው መቆጠር አይችሉም። የፖለቲካ ጫና አለባቸው፣ ማህበረሰባዊ ጫና አለባቸው የሚል አንድ ነገር ነበር። ይሄንን እንያዝና እኒህ አካባቢዎች በተለይ በተለያየ ክልል ለምሳሌ ሀረር፣ ድሬዳዋ የሚኖር ጉራጌን በለው፣ ወላይታ፣ አማራን በለው፣ በሌሎች አካባቢዎች ያ ኢኮኖሚ ነው፣ ያ የፖለቲካ ውክልና ነው። እሱን ነገር ማግኘት መቻል አለበት። በሌላ መልኩ ደግሞ እንደው በሰላም ሆኖ የሚኖርበት አካባቢ አንደኛ የፖለቲካ ኃይሎች ይህንን ይጠቀሙበታል፣ ጫናም ያደርጋሉ። የነቁ በተለይ በአማራው በኩል በሶማሌ፣ በጉራጌ ቁጥር ቅነሳ የተደረገባቸው ኃይሎች ደግሞ ጫና ፈጥረው ይህንን ነገር ማስተካከል አለባቸው። ይሄን አንድ ሚና መወሰድ አለበት። ሌላው ማህበረሰቡ በዚህ ደረጃ አሁን ባወራ ነውና ከዚህም በላይ የህዝብና ቤቶች ቆጠራ ማለት ለገጠሩም ማህበረሰብ ጭምር መብራት ነው፣ ውሃ ነው፣ ጤና ጣቢያ ነው፣ ትምህርት ቤት ነው የሚለውንና ሌሎች ጉዳዮችን ይገነዘባል ወይ? ወደ መፍትሄውም በዚሁ እንድንሄድ ነው።
ጥሩ። አይ በጣም ይሄ እንግዲህ ውይይቱ በመሰረቱ ያስፈለገበት ዋና ጉዳይ አንደኛ የሚስተካከልበት እድልም ካለ ወደፊት ሁሉም ባለድርሻ ከወዲሁ እንዲያስብበት፣ ምናልባት ባለፈው ዓመት የአብን የፖለቲካ እንቅስቃሴ ጉልህ ሚና ነበረው ማለት እችላለሁኝ። የውይይት መድረኮችንም በማዘጋጀት የህዝብና ቤቶች ቆጠራ ጉዳይ ከፍተኛ ትኩረት የሚጠይቅ ጉዳይ እንደሆነ ሲሰራበት እንደነበረ አስታውሳለሁ። አሁን ላይ ከ87 ጀምሮ በተለይ ብልሽቱ መጥቷል ካል የሚስተካከልበትን እድልም በዚሁ ማመላከት አስፈላጊ ነው። ሶስት ጊዜ የህዝብና ቤቶች ቆጠራ ሲራዘም ምክንያቱ ምንም ይሁን ምን ቀደም ሲል በበለጠም እኔም ባነሳሁት አሃዛዊ መረጃ መሰረት ይሄ ጉድለት ይሄ ችግር አብሮ እየተንፏቀቀ ይቀጥል እንደማለት ነው። እስካሁን ድረስ ያለ በጀት የሚኖረው የፖለቲካ ውክልና አልባ ሆኖ ያለው ህዝብ ይሄ ህዝብና ቤቶች ቆጠራ በተራዘመበት ጊዜ ሁሉ አብሮ እየተንፏቀቀ የችግሩ ገፈት ቀማሽ ሆኖ እንደቀጠለ ነው ያለው። የበጀቱ ድልድል የክልሎችን የበጀት ድልድል ብታዩ አንዳንድ ጊዜ በጣም አስደንጋጭ ነው። እውነት ያን ያህል ልዩነት አለ ወይ? እንዲያው በቁጥርም በአጠቃላይ እንዲያው ይሄ ሸፍጦ ተሰርቶ እንኳን እንዲያው ሸፍጦ ተሰርቶ እንኳን ይህን ያህል ልዩነት መፈጠር ነበረበት ወይ የሚለውን ለማሳየት ይሄ ለውጥ መጣ ከተባለ ጀምሮ በተለይ አሁን የአዲስ የማዕከላዊ ፖለቲካ አንቀሳቃሽ ግለሰቦች ወደ ፖለቲካ ፊት መስመሩ መጥተዋል። ከዛ በኋላ ያሉትን የበጀት ድልድሎችን እንኳን ብናይ አሁንም አስደንጋጭ ነው። ትንሽ ለማንሳት ያህል 2010 ለውጡ መጣ ከተባለ ጊዜ በኋላ የተደረገ የበጀት ድልድል ነው። እንግዲህ 2010 2010 ማን ነው 2010 እንኳን ለ2011 ሊሆን ይችላል። 2011 ለ2012፣ 2012 ለ2013 እንደዚህ ሊሆን ይችላል። 2010 ላይ የነበረው የኦሮሚያ ክልል አጠቃላይ በጀቱ የነበረው 55.8 ቢሊዮን ብር ነው የነበረው የክልሉ። በአማራ ክልል የተበጀተው በጀት ደግሞ 37.6 ቢሊዮን ብር ነው የነበረው። ልዩነቱን በሁለቱ መካከል ያለውን ልዩነት ስናየው 18.2 ቢሊዮን ብር ልዩነት አለው በመካከላቸው። ይህ 2010 የነበረ በጀት ነው። 2011 ላይ 63.4 ቢሊዮን የኦሮሚያ ክልል ሲበጅት በአማራ በኩል አማራ ክልል ላይ 43.5 ቢሊዮን ነው በጀት የነበረው። ልዩነቱ 20 ቢሊዮን ደርሷል። 18 ነው የነበረው፣ 20 ቢሊዮን ደርሷል ልዩነቱ። 2012 ላይ 70.1 ቢሊዮን በኦሮሚያ ክልል በኩል ሲበጀት 47.4 ቢሊዮን በአማራ በኩል ተበጅቷል። ልዩነቱ 22.7 ቢሊዮን እንዲሆን ተደርጓል። ይህ ማለት ምን ማለት ነው የሚለውን ቅድም ከመሰረተ ልማትም ከብዙ ነገሮች ስናነሳ
ምናልባት ህገ መንግስቱ ራሱ ያለው ህገ መንግስት የሚያስቀምጠው ፍትሐዊ የሆነ የሀብት ክፍፍል በክልሎች መካከል መኖር አለበት ነው የሚለውና ይሄ እኛ ለምን አሁን በዚህ ደረጃ ኦሮሚያ ያገኘ ለምን ለአማራ ሆነ ሳይሆን የነበረው ሸፍጥ ይህን ሁሉ ቁጥር እየተዘለለም ጭምር ነው በዚህ ደረጃ ልዩነቱ የመጣው የሚለው።
አዎ፣ አንደኛ እሱ ነው። ሁለተኛ በግብር መሰብሰብ፣ አሁን የግብር ስብሰባ data ዎችን በደንብ መመልከት ያስፈልጋል። ነገር ግን እኔ ባለኝ ንባብ አማራ ክልል ከፍተኛ ግብር የሚያስገባ ክልል ነው። ስለዚህ ህብረተሰቡ ግብር ይከፍላል። ግብር የሚከፍል ህብረተሰብ ደግሞ የሚገባውን ከመንግስት የሚጠበቅ አገልግሎት ሌሎችንም ይገባዋል። እያገኘ ነው ወይ ብለህ ስታይ ግን ቅድም በለጠ በትምህርት ቤቶች ያለውን አንስቶታል፣ በመንገድ ያለውን አንስቶታል። በከፍተኛ ደረጃ ዝቅተኛ ሆኖ ነው የሚታየው።
ለበጀት ቀመሩ የሚያስፈልጉ ነገሮች
ስለሆኑ እዚሁ ማለት ነው። አሁን ትናንትና የነበረውን የበጀት ረቂቅ በጀቱ ለውይይት ቀርቦ ለሚመለከተው ክፍል ተመርቷል። እዛ ላይ የቀረበውን አጠቃላይ በጀቱ ከፍተኛ በጀት ነው ኢትዮጵያ የመደበችው። የፌዴራል መንግስቱ ለክልሎች የሚሰጠው ድጎማ አለ። የሚሰጠው ድጎማ ላይ ምናልባት ቀደም ብዬ ያነሳኋቸው የክልሎቹ በጀት ከዚህም ጋር ተዛማጅ ነገር ስላሉ ከፌዴራል መንግስቱ የሚበጀተው ድጎማ ምን ያህል ልዩነት ቢኖረው ነው የሚለውንም ፍንጭ ስለሚሰጥ የትናንትናውን ረቂቅ በጀት እንየው። ለኦሮሚያ ክልል የተበጀተው ይሄ ለድጎማ ይሰጣል ተብሎ የተቀመጠው 59.4 ቢሊዮን ብር ነው። 59.4 ቢሊዮን፣ ለአማራ 37.2 ቢሊዮን ነው። ልዩነት 22.2 ቢሊዮን ብር ነው ልዩነቱ። ይሄ ምን ማለት ነው የሚለው ለማንም ግልጽ ነው። ይሄ እንግዲህ ከፌዴራል መንግስት የሚሰጠው ድጎማ ነው። ከዛ በኋላ ካለህ ገቢ አንጻር ታይቶ የክልል በጀት ስትመድብ ይሄ ቁጥር ምን ያህል አስተዋጽኦ እንደሚኖረው መገንዘብ ያስፈልጋል። እና ምናልባት እንዲያው አጠቃላይ የግለሰቡ ሳይሆን ስርዓታዊ የሆነውና ስርዓቱ ወለድ የሆነው ጉድለት መስተካከል አለበት የሚለው ክርክር ሚዛን የሚደፋው እዚህ ጋር ነው።
ይሄ አሁን ያነሷቸው ቁጥሮች ለውጥ መጣ ከተባለ ጊዜ በኋላ ያሉት ቁጥሮች ናቸው። የአማራ ሕዝብም በከፍተኛ ደረጃ ወጣቶቹን ልጆቹን የገበረበት፣ በየጎዳናው ደሙን ያፈሰሰበት፣ የተሻለ ነገር ይመጣል ተብሎ የተሰራበት ነው። ሆኖም ግን እየተንከባለለ እየቀጠለ ነው። በእርግጥ በአንድ ጀንበር እንደማይስተካከል ግንዛቤ ይወሰዳል። ነገር ግን እየተንከባለለ ነው የመጣው። አሁን ላይ በዚህ ዓመት የተቀመጠው ምክንያት የኮሮና ስጋት ነው። ይሄ ተጨባጭ ነው። የባለፈው ዓመት እውነት በዚህ ደረጃ ተጨባጭ ነው ወይ? ነገስ ምንድን ነው ሊመጣ የሚችለው? ባለው data ና በዓለም አቀፍ የህዝብ ትንበያዎች መሰረት መሰረታዊ የሆነ እንኳን ባይባል መጠነኛ ማሻሻያ ሳይደረግም ነበር ወይ? ቅንነቱ ቢኖር ግዴታ ያንን አጠቃላይ ቆጠራ መጠበቅ ነበረብን ወይ?
በላይ ካለው ላይ የሚጨምረው ነገር ምንድን ነው? የ99 ቆጠራ ነው። አሁን አየህ አይደለ? አሁን 22 ቢሊዮን ብር በመደበኛ በጀት፣ በድጎማ በጀት ደግሞ ወደ 20 ቢሊዮን ብር አካባቢ ልዩነት እየፈጠረ ያለው የቆጠራው ውጤት ነው። የ99 ቆጠራ አሻጥር ስለተሰራበትና አሁን በጀት ድልድሉም የህዝብ የምጣኔ ሀብት እድገት projection ወይም ደግሞ በህዝብና ቤት ቆጠራዎች ቅድመ ትንበያ እየተባለ የሚወሰደው ቁጥር እሱን ነው ተከትለው የሚሄዱት። በቃ አምና ይሄን የነበረ ዘንድሮ ይሄን ይሆናል። ሂሳባዊ ስሌት ነው። አይ 99 ወደ ቋቱ ያላስገባነው ህዝብ ቁጥር አሁንም ዋጋ እያስከፈለን ነው። 99 የተረሳው ህዝብ አሁንም ተረስተህ ቀጥል እየተባለ ነው። ስለዚህ ለአንዴና ለመጨረሻ ጊዜ ህዝብና ቤት ቆጠራ በተጣራ እና ግልጽ በሆነ መንገድ መካሄድ አለበት። ቁጥርህን ማወቅ አለብህ። ቁጥርህን አውቀህ በዛ ልክ የሚገባህም ከሆነ complain። አሁን እኮ እኛ አሁን የሚገባንን በጀት አተናል እያልን እየጠየቅን ነው አይደል? ይህን ጥያቄ ለማስቀረት ግን እንደተባለው ህዝብና ቤት ቆጠራ በነፃና ገለልተኛ ወገን መካሄድ አለበት። ለምሳሌ ባለፈው ዓመት ቅድም ከተባለው መካከል ህዝብና ቤት ቆጠራው እንዳይቆጠር ከአማራው በኩል የተነሱት ጥያቄዎቹ አንዱ የ99 ቆጠራ አጠቃላይ ውድቅ መደረግ አለበት። ከዛ እየተነሱ የሚደረግ የበጀት ድልድል አጠቃላይ ማህበራዊ፣ ኢኮኖሚያዊ የእድገትና ሌሎች ትንበያዎች በሙሉ ውድቅ ናቸው። ስራችን አማራን ስሩን የነቀለው ቆጠራ ስለሆነ ስር ነቀል የሆነ በደል እየደረሰብን ነው። 10 ሚሊዮን ህዝብ አልተተከለም በጀት ላይ፣ በሀገሪቱ ቁጥር ውስጥ የለም። ይህ ህዝብ አሁንም ቢሆን አየር ላይ ነው ያለው። ሞተዋል ተብሎ እኮ ነው፣ የለም በህይወት ተብሎ በጀቱ እየተበጀተለት ስላልሆነ እሱን ተከትሎ ነው አሁንም እየመጣ ያለው። አሁን ይሄ የህዝብና ቤት ቆጠራ በፍጥነት መካሄድ አለበት በነፃና ገለልተኛ። ማንን ይጠቅማል? አማራውን ነው የሚጠቅመው። ምክንያቱም ሸፍጥ የተሰራበት፣ የተበደለው በአጠቃላይ በሀገሪቱ ኢኮኖሚያዊና ፖለቲካዊ ውክልና
ትክክለኛ ነገር ለማየት ለሚፈልጉ ኢትዮጵያውያንም ሊጠቅም ይችላል።
የበለጠ ተጎጂ ነው። እሱማ ሶማሌውም ጉራጌውም ሌላውም ቢሆን የማይገባውን ነገር ላግኝ የሚል መቼም በመደበኛ ሁኔታ አይኖርም። ለሱም ቢሆን ለማንኛውም ነገር ፍትሐዊ የሆነ ነገር ይጠቅማል። ለአማራው ግን መንግስት ባመነው መሰረት እንኳ ቅድም የጠቀስነው ቁጥር ስላለና አጠቃላይ የሚታወቅ ስህተት ስላለ ግን ለአማራው ግን ዋጋ እያስከፈለው ነው። አሁን የ20 ቢሊዮን ብር ልዩነት ሲመጣ እና ቅድም በሀገሪቱ ውስጥ የሚኖርህን 76 ዓመተ ምህረት እኩል 29% ከኦሮሞና አማራ ከሀገሪቱ ውስጥ 29 29% አካባቢ ይይዙ ነበረ። አሁን አማራው ወደ 23% ወርዷል። ኦሮሞ በአንጻሩ ከዛ percent አድጓል። ይሄ አሁንም በፖለቲካ ውክልና ውስጥ በተለይ የፌዴራሊዝም መንግስት፣ የፌዴራል ስርዓት እና የፌዴራል አወቃቀር ደግሞ ወደፊት ከሚመጡት ውክልናዎች ውስጥ ይህንን ውክልና ያደረገ መሰረት ሊመጣ ይችላል። ስለዚህ አማራው አሁን የተሰጠውን ቁጥር ይዞ በህይወት እያለ አማራ ሳይቆጠርለት ይዞ ሄዶ ይህንን ይዞ ወደ ማዕከላዊ መንግስቱ የስልጣን ድልድልም የበጀት ድልድልም መግባቱ አሁንም ዋጋ እያስከፈለው ነው። ስለዚህ እንደተባለው የ99 ዓመተ ምህረቱ ቆጠራ እሱ ውድቅ መደረግ አለበት። አሁን ይህንን አማራው በዚህ መንገድ መከራከር አለበት። ሰሞኑን በጀት እየተደለደለ ነው። የአምናና የታቻምናው ስህተት እንዳለ ሆኖ ከለውጡ በኋላ አሁን ግን ይህንን ውድቅ አድርጎ ወደ 80 ወደ 76ቱ ዓመተ ምህረት የህዝብና ቤት ቆጠራ መመለስ አለበት፣ ወይም ወደ 87ቱ በአንጻሩ ወደዛ መመለስ አለበት። ወደፊትም ቆጠራ ይደረጋል ከተባለ በቅድመ ሁኔታ የተቀመጡ ሁኔታዎች አሉ። አንደኛው የመቁጠሪያ ማሽኖቹ ኢንሳ የሚባለው ጸረ አማራ የሆኑ ሰዎች የነበሩበት ድርጅት ያበለጸገው ማበልጸጊያ ትግበራ ወይ ደግሞ የኮምፒውተር ሶፍትዌሩ ቆጠራው የሚደረገው በሱ ነው። እሱ ደግሞ ሆን ተብሎ የሰጠውን ቁጥር አሳስቶ እንዲያወጣ የሚያደርጉ ባለሙያዎች አሉ። ይሄ መስተካከል አለበት። ማዕከላዊ ስታቲስቲክስ ኤጀንሲና የህዝብና ቤት ቆጠራ ኮሚሽን የስልጣን መደራረብ በአዋጅ 44/97 ዓመተ ምህረት እሱ ግልጽና ተጠያቂነት ላለው ነፃና ገለልተኛ መሆን አለበት። እዚህ ውስጥ አሁንም ከአሁን በፊትም አማራውን በቁጥር እንዲበደል ያደረጉ ባለሙያዎችም ከፍተኛ ኃላፊዎችም እነዚህ ሰዎችም ያንን ቦታ መልቀቅ አለባቸው። በሌሎች ሰዎች ነፃና ገለልተኛ የሆኑ ሰዎች ቦታውን ሊይዙት ይገባል። ከዛ አለፍ ስንል ደግሞ ብዙ ቦታ አሁን እንግዲህ ከ86 ጀምሮ፣ በነገራችን ላይ 86 ዓመተ ምህረት ጀምሮ 84 የበደኖ፣ 84 የአርባ ጉጉ፣ የአሩሲው፣ የወለጋው ጭፍጨፋ ስለነበረና አማራው አጠቃላይ ጭፍጨፋ ይደረግበት ስለነበረ እኔ አማራ አይደለሁም ብሎ አንገቱን የደፋው አማራ በጣም ብዙ ነው። በዛ ምክንያት ቁጥሩ እኔ አማራ አይደለሁም ብሎ ሌላ የሚኖርበትን አካባቢ ቋንቋ እየተለማመደ በዛ ውስጥ የዕለት ጥቅሙን እና ሕይወቱን ለማኖር ሲል ማንነቱን የካደ ህዝብ አለ። ይህ ህዝብ አሁን አማራ ነኝ ብሎ እንዲቆጠር ምቹ ሁኔታ መፈጠር አለበት። አሁን ባለው ሁኔታ ግን የባሰ ሁኔታ ነው የሚሆነው። እነዚህን ቅድመ ሁኔታዎች ካልተቀመጡና አሁን ባለው ሁኔታ ወደ ቆጠራ እንገባለን ቢባል አሁንም ብዙ ቦታዎች ላይ ያሉት ይታወቃሉ። በነገራችን ላይ ከአሁን በፊትም ተብሏል። ከመቀሌ ውጭ ባሉት ሁሉም የሀገሪቱ ከተሞች ላይ አማራ በቁጥር አንደኛ ነው። ከመቀሌ ውጭ ባሉት ይሄን ሌሎች ሌሎች ማስረጃዎች ቀጥሎ ይቀርባሉ። ስለዚህ እነዚህ ነገሮች ሳይደረጉ ወልቃይት አካባቢ አማራው ራሱን እኔ አማራ ነኝ ብሎ የመግለጽ፣ ራያ አካባቢ ሂደህ ሌላውም የኢትዮጵያ አካባቢ እኔ አማራ ነኝ ብሎ ለመቆጠር ሰው ባልተዘጋጀበት ሁኔታ አሁንም ወደ ቆጠራ መሄዳችን አሁንም ሌላ ዋጋ ሊያስከፍለን ይችላል። ስለዚህ እነዚህ ቅድመ ሁኔታዎች መስተካከል አለባቸው ቆጠራ የሚደረግ ከተባለ። ካልሆነ ግን ቅድም እንደነገርኩ መንግስት ባመነውና አሁን በሚደረስበት ስምምነት መሰረት ግን አማራ ያ ቁጥር መጥቶለት ግን በጀት ላይ ግን አሁን ከአሁኗ በጀት ጀምሮ ግን ወደዛ ድልድል መመጣት አለበት።
መልካም።
በጣም አጭር፣ በጣም ካለን ሰዓት አንጻር በጣም አጭር እንደ መፍትሄ አንደኛ የተፈጸመው እስካሁን የተፈጸመው በደል በአደባባይ በመንግስት ታውቆ ይፋዊ ይቅርታ ያስፈልገዋል። በይፋ ይቅርታ ሊጠየቅበት የሚገባ ጉዳይ ነው። ይቅርታው ከመሰረታዊ ጉዳዩ ከመነሻው የተፈጠረ ስህተት ስለመኖሩ ተረጋግጦ ታምኖበት ምናልባትም በዛ ሸፍጥ ውስጥ በዋናነት እጃቸው ያሉበት ተቋማትና ግለሰቦች ተጠያቂ መሆን አለባቸው። ይሄ ይፋዊ ይቅርታው አንድ መሆን አለበት። ይህን ተከትሎ የማካካሻ ፍትህ ወይም restorative justice መስፈን አለበት። እስካሁን የለም ተብሎ ይህን ያህል መከራ ለተቀበለ ህዝብ ማካካሻ ያስፈልገዋል። ይህንን ማድረግ ግዴታ እንደሆነ ይሰማኛል። ሌላኛው አሁን ባለው ሁኔታ የተቀመጠው የህዝብ ምጣኔ ነገ ሌላ ስህተት የሚያመጣ ነው። በተለያየ አካባቢ ለክልሎችም በህዝብ ደረጃ በምጥጥን ለቀረበው 1.7 የውልደት መጠን የአማራ ስህተት እንደሆነ የታመነበት ነው። ስለዚህ ከዚህ የሚነሳ ቀጣይ ቆጠራም ዋጋ አይኖረውም። ስለዚህ ማስተካከያ ያስፈልገዋል ምጣኔው ራሱ። ይህንን ማድረግ ግዴታ ነው። ሌላኛው ቆጠራ ከመደረግ በፊት በማንነት ጉዳይ ላይ ጥያቄ የሚነስባቸው አንኳር አካባቢዎች ምላሽ ሊሰጣቸው ይገባል። ዛሬም በከፍተኛ ደረጃ በአምባገነናዊ አስተዳደር ተጠፍንገው የተያዙ አካባቢዎች አሉ። ማንነቴ ይሄ ነው ብሎ በነጻነት ዜጎች የማይቆጠሩባቸው አካባቢዎች አሉ። ወልቃይት፣ ራያ፣ ደራ በግልጽ የሚታወቁት መተከል፣ ቢያንስ እነዚህ አካባቢዎች ላይ የመጀመሪያ እንደው ለሌሎቹ አካባቢዎች ሁሉ ፍንጭ ሊሰጥ በሚችል መልኩ በትክክል የህዝብን ፍላጎት አዳምጦ ማስተካከያ ማድረግ ያስፈልጋል። በእነዚህ ሁኔታዎች ቀጣይ ቆጠራው ምን ሊመስል እንደሚችል መተማመን መፍጠር ያስፈልጋል ብዬ ነው የማምነው።
መልካም።
እኔም አንዳንድ ጥቆማዎችን ለመስጠት ያክል አለሙ፣ በነገራችን ላይ የአማራ ሕዝብ በኢትዮጵያ ውስጥ አብላጫ ብቻ ሳይሆን ወደ ግማሽ ይጠጋል የሚሉ ሰዎች አንዳንድ መከራከሪያዎች አሏቸው። ካለው የሀገሪቱ አጠቃላይ ሕዝብ 50% የሚሆነው አማራ ነው የሚሉ ሰዎች መከራከሪያዎቻቸውን ያነሳሉ። ለምሳሌ በጣሊያን ወረራ ጊዜ ጣሊያን ሀገሪቱን ለ5 ዓመት ይዞ በነበረበት ጊዜ በተደረጉት አንዳንድ አካባቢ ቆጠራዎች ላይ ለምሳሌ በዛ ወቅት በጅማና ሲዳማ አካባቢ ኤርትራ አገሪቱን በአምስት ዋና ዋና ሪጅኖች ስትከፍል አንድ region ነው። እዛ አካባቢ ከነበረው ህዝብ 40% አማራ እንደሆነ ጣሊያኖች አረጋግጠዋል። ሀረር ግዛት ይባል የነበረው አካባቢ 35% በዛ ወቅት አማራ እንደሆነ ጣሊያኖቹ አረጋግጠዋል። ፕሮፌሰር አልቤርቶ ሰባኪ የሚባለው የዛን ዘመን ታሪክ የጻፈው ጣሊያናዊ ይህንን አረጋግጧል። ከዛ በኋላ ደግሞ አሁን ወደ ቁጥር ማሳያዎች ይካሄድ ከተባለ በረከት ስምኦን፣ እንግዲህ በረከት ስምኦን ማለት አጠቃላይ በአማራው ላይ የተፈጸሙ አሻጥሮች ዋና መሐንዲሱ ነው፣ ያስተባበረው ሰው ነው። እሱ መጽሐፍ ላይ የኢትዮጵያ ትንሣኤ የሚለው መጽሐፉ ላይ በአማራ ክልል አካባቢ የመሬት ክፍፍልን ሲሰሩ ለ10.57 ሚሊዮን የቤተሰብ ኃላፊዎች ጎጃም፣ ጎንደር፣ ሰሜን ወሎና ሰሜን ሸዋ እነዚህ አካባቢ 10.57 ሚሊዮን ለሚሆኑ የቤተሰብ ኃላፊዎች መሬት ሰጥተናል የሚል መጽሐፉ ላይ አስቀምጧል። እንግዲህ የሰውዬ መረጃ የለው ማለት አይቻልም።
እነዚህ የቤተሰብ ኃላፊዎች አሁን ባለው ስሌት እንኳ ይሄ ደቡብ ወሎን አይጨምርም። በነገራችን ላይ ደቡብ ወሎን ሳይጨምር አሁን ይህን ቁጥር እንኳ መሬት ባከፋፈሉበት ዘመንና በአማካኝ የህዝብ የምጣኔ እድገት ብናባዛው አሁን ይህ ህዝብ ወደ 50 ሚሊዮን ተጠግቶ እናገኘዋለን። ስለዚህ እነዚህን ማጣቀሻዎች ይዘው ወደ የሚፈለገው የድርድርና የማሳመኛ ነጥብ መግባት ይችላሉ። እነዚህን ጥቆማዎች መስጠት እፈልጋለሁ። በአጠቃላይ ግን አሁንም ይህ ህዝብ እየተበላ ስሩ እየተነቀለ መሄድ የለበትም። አሁን በጀት ድልድሉ አካባቢና ውክልናው ላይ ያሉት ሰዎች ይህንን ማሳመኛ ነጥብ ይዘው ቀርበው አሁንም ይሄ በጀት ድልድል በስምምነት መከለስ አለበት። 99 ላይ በተነቀለው ልክ አሁንም በዛ መንገድ ይቀጥል ከተባለ አሁንም አማራው ዋጋ የመክፈሉ ነገር እጅግ አሳሳቢ ስለሚሆን ማለት ነው።
መልካም፣ ስለነበረን ውይይት አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ ለሶስተኛ ጊዜ የተራዘመውን አራተኛውን የህዝብና ቤቶች ቆጠራ አስመልክቶ ያደረግነው ውይይት ይህንን ይመስል ነበር። በተወያይነት በለጠ ካሳና በላይ ማናዬ፣ ውይይቱን እየመራሁ እኔ አለሙ አራጌ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ሌሎች አስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።